አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የመስከረም 8 2018 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ዓለም አቀፍ የቁርአን ኤግዚቢሽን በሞስኮ ተከፈተ። በኪርጊስታን በመንግስት ቀጥተኛ ድጋፍ የሃይማኖት ትምህርትን ለማጠናከር ኢስላማዊ አካዳሚ ስራ ጀመረ። ሙስሊሞች በምስራቅ ቁድስ ላይ ካላቸው መብት ወደ ኋላ አያፈገፍጉም ሲሉ ፕሬዝዳንት ኤርዶጋን ተናገሩ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ሙስሊሞችን ወደ ተመለከተ ኸበር አልፋለሁ። ዓለም አቀፍ የቁርአን ኤግዚቢሽን በሞስኮ ተከፈተ። የቁርአን ዓለም የተሰኘ ዓለም አቀፍ የቁርአን ኤግዚቢሽን በሩሲያ ሞስኮ ተከፍቷል። በሞስኮ ካቴድራል መስጊድ የተከፈተው ኤግዚቢሽን ከኳታር የአውቃፍና ኢስላማዊ ጉዳዮች ሚኒስቴር ጋር በመተባበር የተዘጋጀ ነው። ኤግዚቢሽኑ ታሪክን፣ መንፈሳዊነትንና ዘመናዊ ቴክኖሎጂን ለማጣመር በማሰብ በሌሎች አራት ሩሲያ ከተሞች ለቀጣይ 2 ሳምንት ይቀጥላል ተብሏል። በመክፈቻው ስነ ስርዓት ላይ የሃይማኖት መሪዎች፣ ዲፕሎማቶችና የመንግስት ባለስልጣናት መገኘታቸውን የሀገሪቱ መገናኛ ብዙሃን ዘገባ አመልክቷል። የሀገሪቱ ሙፍቲ ሼክ ራቪል ጋይኑትዲን ኤግዚቢሽኑ በዓለም አቀፍ መድረክ መንፈሳዊና ባህላዊ እሴቶችን ለመጠበቅ የሚያስችል ነው ብለዋል። በዝግጅቱ ላይ የተገኙት በሩሲያ የኳታር አምባሳደር አህመድ ቢን ናስር ቢን ጃሲም አሳኒ ዝግጅቱን በሁለት ሀገራት መካከል ያለውን ወዳጅነት የሚያጠናክር የመንፈሳዊ ዲፕሎማሲ አካል ነው ሲሉ ገልጸውታል። እስከ መስከረም 26 ድረስ የሚካሄደው ኤግዚቢሽን በሳራቶቭ፣ ሳራንስክና ካዛን ውስጥም ይቀጥላል ተብሏል። ይህም የማህበረሰቡን የቁርአን ባህል በማሳደግ ከእስልምና እሴቶች ጋር እንዲቀራረቡ ያስችላቸዋል ተብሏል። በኪርጊስታን በመንግስት ቀጥተኛ ድጋፍ የሃይማኖት ትምህርትን ለማጠናከር ኢስላማዊ አካዳሚ ስራ ጀመረ። በማዕከላዊ እስያ ውስጥ የምትገኘው ኪርጊስታን ቢሽኬክ ከተባለው አካባቢ በስተ ምስራቅ 60 ኪሎ ሜትር ርቀት ላይ በምትገኘው በቶክሞክ ከተማ በመንግስት የሚደገፍ ኢስላማዊ አካዳሚ አስመርቋል። በፕሬዝዳንታዊው ድንጋጌ የተቋቋመው የትምህርት ተቋም 400 ተማሪዎችን ያስተናግዳል ተብሏል። ትምህርት ቤቱ ሲቋቋም ዓላማ አድርጎ የተነሳው ተማሪዎች የዲን እውቀት እንዲቀስሙ እንዲሁም የኢስላማዊ ፋይናንስና ባንኪንግ ኮርሶችን ያቀርባል ተብሏል። በመክፈቻ ስነ ስርዓት ላይ የተናገሩት ፕሬዝዳንት ሳዲር ጃፓሮቭ መንግስታቸው ያቋቋመው ኢስላማዊ የትምህርት ተቋም ኢማሞችን በማሰልጠንና በመንፈሳዊ ጉዳዮች እንዲጎለብቱ በማስቻል የቀጠናው ማዕከል ሆኖ እንደሚያገለግል ገልጸዋል። ፕሬዝዳንቱ አያይዘው እስላማዊ እሴቶች ላይ የተመሰረተ የሳይንሳዊ እውቀት አስፈላጊነት ላይ አጽንኦት ሰጥተዋል። የኪርጊዝ ወጣቶች በሀገር ውስጥ የዲን ትምህርትን እንዲከታተሉ ያሳሰቡት ጃፓሮቭ አካዳሚው በውጭ ሀገር የመማርን አስፈላጊነት የሚያጸና ነው ብለዋል። የጃፓሮቭ መንግስት በሀገር ውስጥ የሃይማኖት እንቅስቃሴዎች ቁጥጥር እየተጠናከሩ መምጣታቸው ይነገራል። በጥር ወር ጃፓሮቭ የሃይማኖት ነጻነትና የሃይማኖት ማህበራት ሕግ ላይ ማሻሻያዎችን ማድረጋቸውን ዘ ታይምስ ኦፍ ኤዥያ ዘግቧል። ሙስሊሞች በምስራቅ ቁድስ ላይ ካላቸው መብት ወደ ኋላ አያፈገፍጉም ሲሉ ፕሬዝዳንት ኤርዶጋን ተናገሩ። የቱርክ ፕሬዝዳንት ረጀብ ጠይብ ኤርዶጋን ሙስሊሞች በምስራቅ ቁድስ ላይ ያላቸውን መብት በፍጹም እንደማይተው በመግለጽ የእስራኤልን ጥቃት ለሚጋፈጡ ፍልስጤማውያን የሚሰጡትን ድጋፍ እንደሚቀጥሉ ተናግረዋል። ቱርክ በ1967 ድንበር ላይ የተመሰረተ ምስራቅ ቁድስ ዋና ከተማ ያደረገ ነጻ የፍልስጤም መንግስት እንዲመሰረት ግፊት ማድረጓን እንደምትቀጥልም ገልጸዋል። አያይዘውም በእስራኤል ጭካኔ የተሞላበት ጥቃት ስር ራሳቸውን ለማትረፍ እየታገሉ ላሉት የጋዛ ጭቁን ህዝቦች ከጎናቸው ከመቆም ማንም ሊያግደን አይችልም ብለዋል። ቁድስም ለሙስሊሞች ቅዱስ ስፍራ መሆኑን የገለጹት ኤርዶጋን ይህ ስፍራ ቅዱስ ባልሆኑ እጆች እንዲቆሽሽ አንፈቅድም ሲሉ ተናግረዋል። ፕሬዝዳንቱ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጠናው ውስጥ አለመረጋጋትን እያባባሱ ነው ሲሉ ተችተዋል። በጭቆናና በዘር ማጥፋት የንጹሐን ህጻናትን ህይወት በመንጠቅ ደህንነቱ የተጠበቀ የወደፊት ህይወት መገንባት እንደሚችሉ የሚያምኑ ሰዎች ባፈሰሱት ደም ይወስዳሉ ሲሉ የንጹሐን ደም ፈሶ እንደማይቀር ገልጸዋል። ቱርክ ዛሬም ሆነ ነገ ቀጠናውን ወደ ደም ባህር ለመቀየር የሚፈልጉ ሰዎችን ትታገላለች ያሉ ሲሆን በሶሪያ፣ በየመን፣ በሊባኖስና በኳታር በእስራኤል ጥቃት የተጠቁትን ወገኖችን እንደሚደግፉ ተናግረዋል። ቀጥለናል። ኮሚሽኑ በመጪው ቅዳሜ በተባበሩት አረብ ኤሚሬቶች ከሚገኙ የኢትዮጵያውያን ዲያስፖራ ማህበረሰብ አባላት አጀንዳ ማሰባሰብ መድረክ እንደሚያካሂድ አስታወቀ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በመጪው ቅዳሜ መስከረም 10 2018 በተባበሩት አረብ ኤሚሬቶች ከሚገኙ የኢትዮጵያ ዲያስፖራ ማህበረሰብ አባላት አጀንዳ ማሰባሰብ መድረክ እንደሚያካሂድ ያስታወቀው ለአደረጃጀቶቹ ነው። ይህ የተገለጸው ወደ ተባበሩት አረብ ኤሚሬቶች ያቀናው የኮሚሽኑ ኮሚሽነሮች ልዑክ ከዳያስፖራ አደረጃጀቶች ጋር በተወያየበት ወቅት ነው። በዚሁ ወቅት በመጪው ቅዳሜ ለሚካሄደው መድረክ ሀገራዊ ፋይዳቸው የላቀ አጀንዳዎች የሚሰበሰቡበትና የተሳካ እንዲሆን በአካባቢው የሚገኙ የዳያስፖራ አደረጃጀቶች ኮሚሽኑን እንዲያግዙም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ጥሪ አቅርበዋል። ወደ ተባበሩት አረብ ኤሚሬቶች ያቀናው የኮሚሽኑ የኮሚሽነሮች ልዑክ ዋና ኮሚሽነር ፕሮፌሰር መስፍን አርአያ፣ ኮሚሽነር ዶክተር አይሮርቴ ሞሐመድ፣ ኮሚሽነር አምባሳደር ሞሐመድ ድሪር፣ ኮሚሽነር ብሌን ገብረ መድህንን ያሳተፈ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በተባበሩት አረብ ኤሚሬቶችና አካባቢው ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የሚያሰባስብበት የምክክር መድረክ የሚከናወነው ከሰዓት በኋላ ከ3 PM ጀምሮ ጁሜሪያ ክሪክሳይድ ሆቴል ዱባይ እንደሚሆን ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከዚህ አስቀድሞ በሰሜን አሜሪካ የአጀንዳ ማሰባሰብ ስራ ማከናወኑን ገልጸዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ነበሩ የተባሉ 946 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። የሴቶችና ማህበራዊ ጉዳይ ሚኒስቴር በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው ተመልሰዋል ሲል ያሳወቀው በዛሬው ዕለት ነው። በሚኒስቴሩ መረጃ መሰረት በ2 ቀን ማለትም ትላንትናና ዛሬ በተደረገ አራት ዙር በረራ የተመለሱት 569 ወንዶች፣ 377 ሴቶች ሲሆኑ ከተመላሾች መካከል 45 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። በተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ ይገኛል ብለዋል። አክሎም መስከረም 5 2018 በተጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 1046 ኢትዮጵያውያንን ወደ ሀገር መመለስ እንደቻለ አስታውቋል። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ዓለም አቀፍ የቁርአን ኤግዚቢሽን በሞስኮ ተከፈተ። ከቆይታ በኋላ እስራኤል በደቡብ ሶሪያ የጦር ወንጀል እየፈጸመች ነው ሲል ሂውማን ራይትስ ዎች በሪፖርቱ አጋልጧል። እንመለስበታለን፣ ይጠብቁን። የትራምፕን ጉብኝት የተቃወሙ በሺዎች የሚቆጠሩ የለንደን ነዋሪዎች አደባባይ ወጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩናይትድ ኪንግደም የሚያደርጉትን ሁለተኛ ኦፊሴላዊ ጉብኝት የተቃወሙ በሺዎች የሚቆጠሩ ሰዎች አደባባይ ወጥተው ድምጻቸውን አሰምተዋል። ቢቢሲ እንደዘገበው ከ50 በላይ የሚሆኑ ማህበራትና የእርዳታ ድርጅቶች በጥምረት ያሰናዱት Stop Trump Coalition የተባለው ሰልፍ በለንደን ተካሂዷል። በተቃውሞ ሰልፉ ላይ ዘረኝነትን እምቢ እንበል፣ ትራምፕን እምቢ እንበል እንዲሁም እስራኤልን ማስታጠቅ ይብቃ የሚሉ መፈክሮች ታይተዋል። የለንደን ሜትሮፖሊታን ፖሊስ ቢያንስ 5000 ሰዎች የተቃውሞ ሰልፉን እንደታደሙ አስታውቋል። ፖሊስ አክሎም 1500 የፖሊስ መኮንኖች ሰልፉን ለመቆጣጠር ተመድበው እንደነበር ገልጸዋል። አዘጋጁ Stop Trump Coalition ከአየር ንብረት ለውጥ አቀንቃኞች እንዲሁም የፍልስጤም ድጋፍና የጸረ ዘረኝነት ድርጅቶች ጥምረት ነው። ከሰልፉ በፊት የጥምረቱ ቃል አቀባይ ለትራምፕና ለዘረኝነት የሚያጎበድድ መንግስት ለፋሺዝም በሩን የሚከፍት ነው ሲሉ ተደምጠዋል። ምንም እንኳን ትራምፕ በ2 ቀናት ጉብኝታቸው ፓርላማውን ለመጎብኘት ባያቅዱም ሰልፈኞቹ ለንደን ውስጥ ፖርትላንድ ፕሌስ በተሰኘውና የሀገሪቱ ፓርላማ በሚገኝበት ስፍራ ተቃውሟቸውን አሰምተዋል። ትራምፕ እንደ አውሮፓውያኖቹ አቆጣጠር 2019 በዩናይትድ ኪንግደም የመጀመሪያው ጉብኝታቸውን ባደረጉበት ወቅትም የተቃውሞ ሰልፍ ገጥሟቸው ነበር። በተያያዘ ኸበር ትራምፕ በሳምንቱ መጨረሻ ከእንግሊዝ መሬት ሲለቁ ብሪታንያ ለፍልስጤም የሀገርነት እውቅና ልትሰጥ መሆኑን ታይምስ ጋዜጣ ዘግቧል። ጋዜጣው የብሪታንያ መንግስት ትራምፕ ጉብኝቱን ሐሙስ ካጠናቀቁ በኋላ መግለጫ እንደምትሰጥ ገልጿል። የብሪታንያ የውጭ ጉዳይ ሚኒስቴር ለዚህ ማረጋገጫ አልሰጠም።
የሀገሪቱ ጠቅላይ ሚኒስትር ኪር ስታርመር በሐምሌ ወር ላይ እስራኤል በጋዛ በፍልስጤማውያን ስቃይ ለማቃለል እርምጃ ካልወሰደች፣ በጋዛ ውስጥ ለ2 ዓመት የዘለቀውን የዘር ማጥፋት ወንጀል ለማስቆም የተኩስ አቁም ካላደረገች የሀገርነት እውቅና እንደምትሰጥ አሳውቃ ነበር። በአሁኑ ሰዓት በይፋዊ ጉብኝት ላይ የሚገኙት ትራምፕ ብሪታንያ እርምጃውን ብትወስድ ግድ እንደሌላቸው በሐምሌ ወር ተናግረው ነበር። በተመሳሳይ ፈረንሳይና ካናዳ ለፍልስጤም እውቅና እንደሚሰጡ ማሳወቃቸው ይታወሳል። እስራኤል በደቡብ ሶሪያ የጦር ወንጀል እየፈጸመች ነው ሲል ሂውማን ራይትስ ዎች በሪፖርቱ አጋለጠ። ዓለም አቀፉ የሰብአዊ መብቶች ተሟጋች ሂውማን ራይትስ ዎች እስራኤል በደቡብ ሶሪያ የጦር ወንጀል እየፈጸመች ነው ሲል አዲስ ባወጣው ሪፖርት ይፋ አድርጓል። የመብቶች ተሟጋቹ የእስራኤል ኃይሎች ባለፉት 20 ወራት በቁጥጥር ስር ባዋላቸው የደቡብ ሶሪያ ክፍሎች በግዳጅ መፈናቀልን ጨምሮ የጦር ወንጀሎችን ፈጽመዋል ብሏል። መቀመጫውን ኒውዮርክ ያደረገው የሰብአዊ መብት ተሟጋች ቡድን በመግለጫው እንዳስታወቀው የእስራኤል ኃይሎች መኖሪያ ቤቶችን በመያዝና በማፍረስ፣ ነዋሪዎችን ከቀያቸው በማፈናቀል እንዲሁም ነዋሪዎችን በዘፈቀደ እያሰሩ ወደ እስራኤል አዘዋውረዋል። እንደ ሂውማን ራይትስ ዎች ከሆነ የመብት ጥሰቶቹ የተፈጸሙት በተባበሩት መንግስታት ቁጥጥር ስር ባለው ወታደራዊ ያልሆነ ዞን ውስጥ ነው። ይህም ከሄርሞን ተራራ ማለትም ጀበል አሼኪ እስከ ኩኔትራና ምዕራብ ዱራ ድረስ ይዘረጋል። እስራኤል ካለፈው ታህሳስ ወር ጀምሮ በዚህ አካባቢ ዘጠኝ አዳዲስ ወታደራዊ ጣቢያዎችን አቋቁማለች። ሚድል ኢስት ሞኒተር እንደዘገበው የበሻር አልአሰድ አገዛዝ ከወደቀበት ከባለፈው ዓመት አጋማሽ ወዲህ እስራኤል የደቡብ ሶሪያን ግዛት በመያዝ ተደጋጋሚ የአየር ድብደባዎችን ሰንዝራለች። ከ1967 ጀምሮ አብዛኛውን የጎላን ኮረብታዎችን የወረረችው እስራኤል ፖለቲካዊ ለውጡን ተጠቅማ ወታደራዊ ወዳልሆነው ዞን በመግባት ከሶሪያ ጋር የተደረገው የ1974 ስምምነት መቀደዱን አስታውቃለች። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።